በቃኝ ሳይሆን በቃችሁ ይበላችሁ። አሌክስ አብርሃም። የቤተ ክርስቲያኗ መሪ ብስጭት ብለው ቢሮአቸው ክስ ይዘው የተሰበሰቡትን ሴቶች እያናገሩ ነው። ተው ብዬ ነበር። ዘፋኙ ዘፋኝ በቃኝ ብሎ ሲመጣ ገና በሩን ሲያልፍ mic እየሰጣችሁ ዘምር ስትሉ፣ አርቲስቱ ሲመጣ ገና ከበር ተቀብላችሁ መንፈሳዊ ድራማ ስሩ ስትሉ ተው አላልኩም? Accountant ኡ ገና ሲገባ ገንዘብ ያዝ ስትሉ እረ ይረጋጋ፣ ትንሽ መንፈሳዊ ነገሩ ይጠንክር፣ ቆይ አላልኩም? አላልኩም ወይ እህቶቼ? እናንተ ምን አላችሁኝ? ቤቱን በእልልታ እያቃጠላችሁ ምን አለበት አላችሁኝ። ሰው በቃኝ ብሎ ቢወስንም በውሳኔ ብቻ ፈተና አይገታም። ይማሩ ይደጉ አልኩ። እና አሁን አገልጋይ ባሎቻችንን በዝሙት ጣለቻቸው የምትሏት እህታችን ሴተኛ አዳሪነት በቃኝ ስላለች ብቻ የወንድሞች አዳር ጸሎት ላይ ሻይ ታፍላ ብላችሁ መደባችኋት። ይህንንም ተው ብዬ ነበር አይደለም? አሁን ምን አድርግ ነው የምትሉኝ? ይሄ በቀላሉ የሚታይ አይደለም፣ እንከሳለን አለች አንዷ በቅርብ የዓለም ነገር በቃኝ ብላ የተቀላቀለች ሴት። መሪው ጠየቁ፣ እህቴ ወደዚህ ቤተ ክርስቲያን ከመምጣትሽ በፊት ስራሽ ምን ነበር? በሴቶች ጉዳይ ቢሮ ጠበቃ። አያችሁ፣ በቃችሁ ካላልን በስተቀር በቃኝ ስላልን ከዓለም ጋር ያስተሳሰረንን እትብት አይቆረጥም። ሰው ይወስናል። ውሳኔ የሚጠናው ዕለት ተዕለት በሚገነባው መንፈሳዊ ማንነት ላይ ነው። አሁን ጨርሻለሁ። ሁሉም በቁጣና በእልህ በየአፋቸው ተንጫጩ። በር ላይ የቆመው ቆፍጣና ጠባቂ ድንገት በሩን በርግዶ ገባና የምን ብጥብጥ ነው? ሽብር ነው? እርምጃ ሳልወስድ በፊት ሁላችሁም ውጡ አለ በቁጣ። በቅርቡ ወደ ምዕመኑ የተቀላቀለ ፌዴራል ፖሊስ ነበር። ገና ከመግባቱ ጥበቃ አድርገውት፣ ኦሆ ይህስ ይገርማል።
Normally ከዚህ ከሙዚቃው ከጠፋው በኋላ አድናቂዎቼም አርቲስቱም በቃ እንድመለስ ብዙ ግፊት ያደርጉ ነበር። አዎ።
ከዛ በኋላ እንግዲህ ለሁሉም ጊዜ አለው አልክ መሰለኝ።
ጊዜ አለው።
አሁን ሙሉ አልበም ሰርተሃል ይባላል፣ እውነት ነው?
ሙሉ አልበም ጀምሬያለሁ።
ደግሞ ወደ ሌላው እንለፍ። አንቺ ማን ስለሆንሽ ነው የማታረጅው ይላል እንግዲህ። ብዙሃኑ የ social media ህዝብ የሰዎች ጉዳይ አብዝቶ ያንገበግበዋል። በተለይ በተለይ ደግሞ የእድሜ ነገር። ለምሳሌ አንዲት ታዋቂ ሴት ረዘም ላለ ጊዜ ራሷን ከጠበቀችና ወጣት መስላ ከታየች ይበሳጫል። አንቺ ማን ስለሆንሽ ነው የማታረጂው? እነከሌ እነማንትስ ወዳድቀዋል፣ አንቺ በመቁረቢያሽ አይነት ብስጭት። ከማርጀቷ የሚያገኘውን ጥቅም እግዜር ይወቀው ብንልም እኛም እንደ ሰው የሚገባን ነገር ይኖራል።
ይላል አንደበቴ እግዚአብሔር ቅዱስ ነው አይተወኝምና ወላጅ እንደሌለው። ትላንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ነጌታዬ።
በቀበሌ black and white TV ሕፃን ሆኖ እየተሽኮረመመች ያያት ቆንጆ እርሱ በኑሮ ተደቁሶ ሶስት ፀጉር አውጥቶ አባቷ ሲመስል እሷ ቁልጭ እንዳለች አሁንም ስትሽኮረመም መገኘቷ በሕይወት ውስጥ ሸኝ እንጂ ኗሪ አልመስልህ ትለዋለች። እግዜር ያዳላ ይመስለዋል። በውስጡ የመገፋት ስሜት ያድርበታል። ሳይቆርብ ቁረቢ ብሎ እውታውን ያስነካዋል። መቁረብ የእድሜ ጉዳይ ይመስል። የሚያስቀው ነገር ደግሞ ሰዎች በእድሜ ሲቀየሩም ይደነግጣል። አሁን ምሳሌ የሆነ ጊዜ ለዓመታት ከእይታ ተሰውረው የቆዩት የጓድ ኮሎኔል መንግስቱ ኃይለማርያም የቅርብ ፎቶ ተለቀቀ። ብዙ ሰው ደነገጠ። ያ የ27 ዓመቱ ትንታግ ወታደራዊ ደንብ ልብስ የለበሰ ሳይሆን እንደ ቆዳው አብሮት የተፈጠረ ያህል የሚያምርበት መንግስቱ አእምሮ ላይ የተሳለበት ህዝብ መንግስቱን አርጅተው ሽበት በወረሰው ፀጉር ሲቪል ልብስ ለብሰው ማየት አልዋጥልህ አለው።
በሁለቱ ፎቶዎች መካከል የ50 ዓመት ልዩነት መኖሩን ልብ በሉ። 50 ዓመት በአንድ ምስል ቆመው ነበር።
እንግዲህ ሁሉም ለከትና መቼም ወሰን አለው። እኔ ግራህን ሲመቱ ቀኙን ስጥ የሚባል እምነት የለኝም። በተለይ እንደነዚህ አይነት የአካባቢያችን እብሪተኞች ደግሞ የሚገባቸው ቋንቋ ዲፕሎማሲ ሳይሆን አፍንጫቸው ማለት ነው።
ውድ ወገኖቼ፣ በተለይም ወጣቶች ለዚህ ሽብርና ለታወጀብን ጦርነት መሰለፍ በቂ አይደለም። መሳየፍ ወይም መፋለም አለብን። የታሪክ አተላዎች ሁሉ ይውደሙ፣ ይውደሙ፣ ይውደሙ።
ቀጠለ። ተወዳጇ ድምፃዊት እጅጋየሁ ሽባባው ከረጅም ጊዜ የውጭ ሀገር ኑሮና አንዳንድ የጤና እክል በኋላ ፎቶዋ ሲታይ አሁንም ብዙ ሰው አዘነ፣ ደነገጠ። የእድሜ ሳይሆን የሁኔታዋ ጂጂን መቀየር ብዙሃኑን አስደነገጠ። በእርግጥ ይናፈስ ከነበረው ወሬ አንጻር ጂጂ በጣም ጥሩ ሁኔታ ላይ ነበረች። ግን ህዝቡ አእምሮ ውስጥ የተቀረጸበት ፎቶ አለ። ያቺ፣ አዎ ያቺ የድሮዋ ጂጂ። በተለይ የጂጂ ፍሪዝ ጸጉር እና ውብ ከንፈሮች የካሴት ከቨሯ ላይ ከታተመ ጊዜ ጀምሮ ጂጂ በስራዋ ሐውልት ናት። ሐውልት እንዴት ይቀየራል ታዲያ? ፍቅር በእርግጥ ጊዜን ያቆማል። ሌላን ጨምር። ታዋቂው ተዋናያን አስረስ በቀለ ከበርካታ የኮሜዲ ስራዎቹ በተጨማሪ በተለይ በኢቲቪ ልጆች ፕሮግራም ላይ ያቀርባቸው በነበሩ ዝግጅቶች ታዋቂ ነው። ታዲያ ከሰሞኑ አንድ ፎቶ አደባባይ ላይ ውሎ ነበር። ጺሙ ሽበት ሆኖ ግርማ ሞገስ ያለው አባት ሆኗል። ሰው መቀበል ከበደው። ለምን? አስረስ እዛች ጄሪ የምትባለው አሻንጉሊት ዘመን ላይ የቆየ እዛው ምስሉ ላይ አእምሯችን ውስጥ የቆመ ሰው ነዋ። እናማ ስንወድም ሆነ ስንቀና ከጊዜ ጋር ግብ ግብ የምንገጥመው ነገር በየቤታችን መስታወት የለም እንዴ? ራሳችን ላይ ጊዜ የፈጠረው ለውጥ አንረዳም እንዴ? ያስብላል። እስቲ ከምር ወደ ራሳችን እንመልከትና ትላንት የነበረው ወይንም ደግሞ ከትላንት ወዲያ የነበረው ማንነታችንን እንይ። አሁን ካለው ጊዜ ጋር ይመሳሰላል ወይስ የጊዜውን መሄድ አምነን መቀበል ከብዶናል? ይህንን ሁላችንም በየቤታችን የቤት ስራ እናድርገውና ራሳችንን ከጊዜ ጋር እንመዝነው። ጤዛ ነን፣ ጊዜ ደግሞ ፀሐይ። የዕለቷን በቅንነት እንኑራት እንጂ ብዙ አንታገለውም። በዚህች ዓለም የምናተርፈው ብቸኛ ጥሩ ነገር ፍቅርና ትዝታ ይመስለኛል። ሁሉም እድሜ የተወሰነ ነው። ይህን እስከምታነቡ ስንት ነገር ነጉዷል። ቢሆንም አይዞን። አንድ ወዳጄ የዘላለም ሕይወት በሚባለው ሁላችንም ወጣት እንደሆነ ነው የምንኖረው። በሽታ፣ እርጅና፣ መጎሳቀል፣ ሐዘንና ድካም በዛ የሉም ብሎኛል። ቀኑም ሁል ጊዜ የደሞዝ ቀን ነው። ማለቴ በዚያ በዘላለም ዓለም ውስጥ።